ማንቸስተር ዩናይትድ በኢኒዮስ ስር አሁንም ማስደመሙን እንደቀጠለ ነው። እንግዲህ ማቲያስ ደሊትን እና ናስር ማዝራዊን በ50 ሚሊዮን ዩሮ እየታየ የሚጨምር 10 ሚሊዮን ዩሮ ተስማምተዋል ሁለቱንም ለማምጣት። ይህ ለማንቸስተር ዩናይትድ ደጋፊዎች በጣም አስደሳች ዜና ነው። በጣም የሚገርም ነው። እንግዲህ ተከላካይ ክፍሉ አምና ችግር እንደነበረበት በጣም ብዙዎቹ ይታወሳል። 32 የተለያዩ ተከላካዮችን ነው እንግዲህ ማጣመር የቻሉት back four ኡ። አሁን ግን የራሱ የሆነ የተለየ ለማንቸስተር ዩናይትድ የአጨዋወት ለውጥ እንደሚመጣ የሚያሳይ ፊርማ ነው። ሁለቱ ተጫዋቾች የተለዩ የሆኑ ናቸው። ምክንያቱም አሁን ማንቸስተር ዩናይትድ በጠቅላላው አያክስን ሆኗል ማለት እንችላለን። ምክንያቱም በአያክስ ቤት ኤሪክ ቴንሃግ መጥተዋል። ኦናና፣ ናስር ማዝራዊ፣ ማቲያስ ደሊት እንዲሁም ደግሞ ሊሳንድሮ ማርቲኔዝ ሊቼ፣ እነዚህ ሁሉ እንግዲህ ከአያክስ የመጡ ናቸው። አሁን የአጨዋወት ለውጥ የሚያስፈልግበት ጊዜ የደረሰ ይመስላል። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ይህ ለእኛ ያስፈልገናል። Comment መስጫ box ላይ ስለ ማቲያስ ደሊት እናንተ ምን ተሰማችሁ? ከ10ሩስ ፊርማውን ስንት ትሰጡታላችሁ? በእኔ እይታ ይህ ፊርማ ለማንቸስተር ዩናይትድ ከ10ሩ 8 ሰጥቼዋለሁ። በጣም የተለየ ፊርማ ነው። በጣም ጥሩ የሚባል ነው። ማንቸስተር ዩናይትድን የመከላከል ክፍሉን በጣም ማጠናከር የሚችል ትክክለኛ የሆነ ለኤሪክ ቴንሃግ አጨዋወት አዲስ አጨዋወት የሚረዳ ነው የሚሆነው። ይህ ተጫዋች እንግዲህ አሮን ዋን ቢሳካ በሚገርም ሁኔታ ወደ ዌስትሃም የሚያደርገውን ዝውውር ዛሬ የሚጨርስ ይሆናል። 190 ጨዋታዎችን ለማንቸስተር ዩናይትድ አድርገዋል። ከ2019 ጀምሮ በ45 ሚሊዮን ፓውንድ ነበር የመጣው። አሁን በ15 ሚሊዮን ፓውንድ ወደዚያ የሚያደርገውን ጉዞ ዛሬ የሚጨርስ ይሆናል። ነገ ማቲያስ ደሊትና ናስር ማዝራዊ ወደ ኦልትራፎርድ በመምጣት የጤና ምርመራ ያደርጋሉ። ለማንቸስተር ዩናይትድ አሁን ሶስት ተከላካዮችን ማስፈረም ችለዋል። ይህ ጥሩ የሚባል ነው። እንግዲህ በቀጣይ ደግሞ ሄርሞሳንም ይፈልጋሉ በነፃ ዝውውር መስኮት ያለውን። ነገር ግን አሁን የማቲያስ ደሊት መምጣት የራፋኤል ቫራን ቦታ እንደተሸፈነ የሚያሳይ ነው። ጥሩ የሚባል ተከላካይ ነው። ምንም ጥያቄ የለውም። ባለፉት ዓመታት ያሳለፋቸው የእግር ኳስ ታሪኩ የሚያመላክት ነው። በትልልቅ ቡድኖች መጫወት ችሏል። እንግዲህ ተጫዋችነቱን በአያክስ ነው የጀመረው። በአያክስ ቤት በጣም በታዳጊ እድሜው በ19 ዓመቱ እንግዲህ አያክሶችን በአምበልነት መርቷል በኤሪክ ቴንሃግ ስር። ከዛ ወደ ጁቬንቱስ ነበር ያቀናው። በጁቬንቱስ ቤት መርሳት የለባቸውም ከቦኑቺና እንዲሁም ደግሞ ከጆርጂዮ ቼሊኒ ጋር አብሮ ተጫውቷል። የባርዛጊን መውጣት ይሸፍናል ተብሎ ነበር። በጣሊያን ነገሮች ከብደውት ነበር ማለት ይቻላል። ምክንያቱም የጁቬንቱስ እና የጣሊያን የካልቾ ይሄ የምንለው የካቴናው አልተመቸውም ነበር። ያንን ለመሸፈን ሲፈልግ ወደ ቦንደስሊጋው አቅንቷል። በቦንደስሊጋው ግን በባየርን ቤት ምርጡ ተጫዋች ነበር። ማኑኤል ኑየር ስለዚህ መልቀቅ ተጠይቆ የሰጠው አስተያየት የሚገርም ነበር። ይህ ተጫዋች እንዲለቅ አንፈልግም፣ በደጋፊዎቹ በጣም ይወደዳል። በመልበሻ ክፍል ውስጥ በጣም ጥሩ አመራር እንደሆነ ሁሉ ይታሰባል። ማንቸስተር ዩናይትድ እንደዚህ አይነት ተጫዋቾች ያስፈልጓቸዋል። የማንቸስተር ዩናይትድን የኦልትራፎርድ የቀድሞ ትውስታውን መመለስ የሚችሉ ጥሩ ተከላካዮች ያስፈልጋቸዋል። ያንን ደግሞ በሌኒ ዮሮ የሚመጣው ትውልድ ጥሩ ተከላካይ እንደሚሆን ይጠበቃል። ለአሁኑ ጊዜ የሚሆን ደግሞ ማቲያስ ደሊት ማንቸስተር ዩናይትድ ደርሷል። እንግዲህ በቀኝ ቦታ መጫወት መቻሉ ጥሩ ያደርገዋል። ያንንም ለማንቸስተር ዩናይትድ የተለያዩ በተለይ ከሊሳንድሮ ማርቲኔዝ ጋር ጥሩ ጥምረትን መፍጠር ይችላሉ። ሁለቱም እንግዲህ ያኛው ቁመቱ ወጠር ሲል የኛው ረዘም ይላል። ወደፊት ኳስ pass ማድረግ ከኳስ ጋር ሁለቱም የሚመቻቸው ነው የሚሆነው። የናስር ማዝራዊ መምጣት በግራ በኩል መሰለፍ እንዲችል ያደርገዋል። በጣም ጥሩ የሚባል ነው። እንግዲህ ባለፉት ጨዋታዎች ግን ትንሽ የጉዳት ችግር እንዳለበት በጣም ብዙ ሰዎች አስተያየት ሲሰጡ ነበር። ነገር ግን የጉዳት ችግሩን ስናይ ባለፉት 3 ዓመታት ማቲያስ ደሊት 27 ጨዋታዎች ብቻ ነው ያለፉት። ሃሪ ማጓየርም ተመሳሳይ 27 ጨዋታዎች ነው ያለፉት። ሊንደሎፍ 31፣ ማርቲኔዝ ግን አምናን ጨምሮ 67 ጨዋታዎች አልፈውታል። ስለዚህ የማንቸስተር ዩናይትድ የተከላካይ ችግር ለሚፈታ ደግሞ ይህኛው ተጫዋች ይሆናል ተብሎ ይጠበቃል። ለማንቸስተር ዩናይትድ ቅድሚያ ሰጥቶ ወደ ማንቸስተር ዩናይትድ መሄድ እንደሚፈልግ ቅድሚያ ሰጥቶ ነው የተናገረው። ሊንደሎፍ አሁን ከማንቸስተር ዩናይትድ መቆያ ጊዜው ያለቀ ይመስላል። በዚህ ዝውውር መስኮት ይለቃል ተብሎ ይጠበቃል። ከዛም ውጭ ደግሞ ይሄ በግራና በቀኝ የሚጫወት ተጫዋች ሁሌም ይፈልጋሉ። ስለዚህ ጥሩ የሚባል ነው። ለማንቸስተር ዩናይትድ የመሪነት ሚና የ backroom staff ኡን ጥሩ ማጠናከር የሚችል ነው። ባለፈው ዓመት ትልቅ ችግር ሆኖ ያየ ነው የተከላካይ ክፍሉ ችግር እንደነበር እናስታውሳለን። ከዛም ውጭ ኤሪክ ቴንሃግ በጣም ሲወቀሱ ነበር። በተለይ 3-0 የተጠናቀቀው ጨዋታ ላይ፣ 3-0 የተጠናቀቀው በማንቸስተር ሲቲ የተሸነፉበት በጥቅምት ወር ጨዋታ ላይ የአያክሱን ጨዋታ እዚህ ማምጣት አንችልም፣ አያክስ ያጨዋወት ዘይቤው የታዳጊ ቡድን ማዕከሉ የተለየ ነው። ስለዚህ ያንን እዚህ ማምጣት አንችልም፣ እዚህ የምንጫወተው ቀጥተኛ ጨዋወት ነው በማለት አስተያየት ሰጥተው ነበር። በጣም በማንቸስተር ዩናይትድ ወቀሳ ደርሶባቸው ነበር። አሁን ግን በእግሩ መጫወት የሚችል፣ ከኋላ መመስረት የሚችል፣ በ possession የሚጫወት ቡድንን መገንባት እንደፈለጉና ለኤሪክ ቴንሃግ ደግሞ ሙሉ እቃ ቀርቦላቸዋል ማለት ይቻላል። አሁን ለአጨዋወት style ኣቸው የሚመጥኑ ጥሩ ጥሩ ተጫዋቾች መጥተዋል። ስለዚህ ከዚህ በኋላ የእሳቸው ስራ ነው የሚቀረው። ማንቸስተር ዩናይትድ ማቲያስ ደሊትን እስኪ ያሉትን ብቃቶች እንያቸው። በየጨዋታው እንግዲህ የሚሞክራቸው የ pass ወይም ደግሞ የሚያቃብላቸው ኳሶችን በምናይበት ጊዜ በየጨዋታው 73 ኳሶችን በ90 ደቂቃ ውስጥ ማቃበል ይችላል። ይህ ደግሞ በዓለም ላይ ካሉ 85% percentile ያስቀምጠዋል። የተሳኩ ኳሶችን በማቃበል 94% ነው። ይህ ደግሞ በዓለም ላይ ካሉ 96 percent ኦች ውስጥ ያካትተዋል። በጣም ጥሩ የሚባለው በየጨዋታው አንድ tackle ን በ90 ደቂቃ ውስጥ ይወርዳል። Block በየጨዋታው አንድ ኳስን block ያደርጋል። ኳሶችን ማቋረጥ ደግሞ የምንለው ወይም ደግሞ interception የምንለው ላይ ደግሞ አንድ ኳሶችን ያቋርጣል። ኳሶችን መልሶ ማዳን የምንለው ወይም ደግሞ recovery ላይ ይህ በጣም የማንቸስተር ዩናይትድ ተጫዋቾች የሌላቸው አይነት የሚመስለው በጨዋታዎች ውስጥ በ90 ደቂቃ አምስት ኳሶችን recover ማድረግ የሚችል ዲሊት መምጣት በጣም ጥሩ የሚባል ነው። የጨዋታ position ኑ ራሱ፣ ኳስ አያያዙ፣ ከኋላ መስርቶ መጫወቱ፣ ረጃጅም ኳሶች የሚጥላቸው በተለይ ለራሽፎርድ እና ለጋርናቾ እነዚህን ኳሶች የምንጠብቅ ይሆናል። የዲያጎ ዳሎት ቦታውን ለቆ መጫወትን cover ማድረግ የሚችል ነው። በረጃጅም ኳሶቹ በምናይበት ጊዜ 76.9% ስኬት አለው። ይህ ጥሩ የሚባል ነው። በየጨዋታው ስምንት ኳሶችን፣ ረጃጅም ኳሶችን ማቃበል ይችላል። ስለዚህ ምን ያክል tactically ለማንቸስተር ዩናይትድ የሚሆን ነው። ከዛም ውጭ ይልመድ ይቆይ ወይም ደግሞ ለፕሪሚየር ሊጉ የምንለው አይነት ተጫዋች አይደለም። ቀጥታ እንደመጣ መሰለፍ የሚችል ነው። ምክንያቱም በሶስት ሊጎች ተፈትኗል። አሁን አራተኛው ሊግ ነው የሚሆነው። ስለዚህ ይህ ደግሞ ከኤራዲቪዚዮን ቀጥታ የመጣ ተጫዋች አይደለም፣ ወይም ከፈረንሳይ ሊግ። ይህ ተጫዋች የመጣው ጣሊያን ሴሪያ እንዲሁም ደግሞ ቦንደስ ሊጋውን ያየ ተጫዋች ነው። ስለዚህ ጥሩ የሚባል ነው። እንግዲህ ታቻምና በጣም ምርጡ ተጫዋች ተብሎ የባየር ሙኒክ ደጋፊዎች ራሱ መርጠውት ነበር። ስለዚህ ምን ያክል በደጋፊዎች በብዙ ሰዎች የሚወደድ ተጫዋች እንደሆነ ያሳያል። ደጋፊዎቹም ተቃውሞ ነበራቸው ማቲያስ ደሊት ለምን ይለቃል በማለት። ነገር ግን እንግዲህ ማንቸስተር ዩናይትድ ይህንን ተጫዋች እጃቸው አስገብተዋል ማለት ይቻላል። እንግዲህ አምና በቡንደስሊጋው 1193 ኳሶችን ማቃበል የቻለ፣ 8.2% የሚሆኑት ኳሶችን ደግሞ ወደፊት ይዞ የሚሄድ ጥሩ የሚባል ነው። ወደፊት ኳስ በማጥቃት ከዛም ውጭ 9.1% ደግሞ ወደ ተቃራኒ ሳጥን ውስጥ መመላክ የሚችል ኳሶችን። ይህንን በምናወዳደርበት ጊዜ ማንቸስተር ዩናይትድ ጥሩ ተጫዋች አለው የምንለው ሊሳንድሮ ማርቲኔዝ እንግዲህ ጥሩ በነበረበት ታቻምና በ2022 23 season ላይ 1528 ኳሶችን አቃብሎ 5.4 ፓሶችን ወደፊት ያደረገ ሲሆን 6% ደግሞ ወደ ሳጥን አድርጓል። ስለዚህ almost የሊሳንድሮ ማርቲኔዝን አንድ ሶስተኛ ያክል ይበልጣል፣ የተሻለ የምንለው ነው። ከዛም ውጭ እንግዲህ ሌላኛው ሃሪ ማጓየር ነው የሚሆን፣ 1103 ኳሶችን አድርጎ 6.6 ወደፊት እና 7.1% ደግሞ ወደ ተቃራኒ box ኦች ማድረግ የሚችል ነው። ስለዚህ ከነዚህ ሁሉ የተሻለ ተጫዋች እንደሆነ ያመላክታል። ለማንቸስተር ዩናይትድ ኳሱን ወደፊት ገፋ አድርጎ መጫወት የሚያስችል ነው። በፕሪሚየር ሊጉ እና የቡንደስሊጋው ልዩነትን እንኳን ይሄ ማለት የጨዋታ style ልዩነትን ብናይና እንዲሁም ደግሞ ያላቸውን የፕሪሚየር ሊጉ ስታንዳርድ ከፍ ያለ ስለሆነ ያንን ብናጠብ እንኳን ከነዚህ ተጫዋቾች የተሻለ ተጫዋች እንደሆነ ይታመናል። በጣም aggressive ነው። ያ ይጠቅመዋል ለማንቸስተር ዩናይትድ። ከዛም ውጭ ደግሞ recovery በማድረግ pace በጣም ፈጣን አይደለም፣ ማለትም እንደነ ሳሊባ ይሄ መሀል ተከላካዮችን በምናይበት ጊዜ፣ ነገር ግን በቂ ፍጥነት አለው። እንደ ሃሪ ማጉዌር ጎታታ አይደለም ማለት ይቻላል። ስለዚህ ጥሩ የሚባል ነው። ጥሩ የ recovery pace ኦች አሉት። ይህ ለማንቸስተር ዩናይትድ አየር ላይ ኳስ በጣም ጎበዝ የሚባል ነው። መርሳት የሌለባችሁ አሁን ማንቸስተር ዩናይትድ ተከላካይ አማራጮች እንዳሉት ነው። ማርቲኔዝን ከዲላይት ጋር ማሰለፍ፣ ማጓየርን ከዮሮ ጋር ማሰለፍ፣ ኢቫንስን መኖሩን፣ ነገር ግን በዚህ ተከላካይ መስኮት ውስጥ ሊንደሎፍን መልቀቅ ትልቁ ሁኔታ ነው። ከዛም ውጭ space ኦችን የሚሸፍንበት፣ በተለይ wider space ኦች የምንላቸውን ማለት ዳሎት ጥሎት የሚሄደውን በቀኝ በኩል የሚከፈቱ space ኦችን በመሸፈን በኩል ጥሩ የሚባል ነው። ወደ መስመር ወጣ ብሎ እንዲሁም ደግሞ ሳጥን box ላይ ያለው የመከላከል አቅም ቫራንን የሚያስታውስ ነው። ቫራን በጣም ጥሩ የሳጥን ተከላካይ እንደነበር እናስታውሳለን። ከኳስ ጋር ምቾት ባይኖረውም ነገር ግን ለኦናና አሁን ይህ ከማጓየር ወደ ዲሌት የሚደረገው ዝውውር በጣም ጥሩ የሚባል ነው የሚሆነው። ምክንያቱም ኦናና በእግሩ በመጫወት ከዚህ በፊት በጣም ድንቅ ጊዜን ያሳለፈ ነው። እንደምታስታውሱት በቻምፒዮንስ ሊግ ፍጻሜ ኢንተር ሚላን ከማንቸስተር ሲቲ በተጋጠሙበት ጨዋታ ላይ የኛ ስራ ብሏል ፔፕ ጋርዲዮላ፣ የኦናናን ኳሶች ማምከን ላይ ነው ብሏል። ስለዚህ የኦናና ፓሶችን በጣም ጥሩ ይሆናሉ። ዲሌት ካለ በጣም ጥሩ የሆነ ቅንጅት ይኖራቸዋል። አብረው ተጫውተዋል። ስለዚህ የመላመጃ ጊዜ አያስፈልግም። ከማርቲኔዝ ጋር፣ ከናስር ማዝራዊ ጋር አራቱ አብሮ መጫወታቸው ጥሩ የሚባል ነው። ለማንቸስተር ዩናይትድ ጥሩ ጊዜያቶችን ይመጣሉ ተብሎ የሚያስጠብቅ ነው። ተከላካይ መስመሩን ማንቸስተር ዩናይትድ በዚህ ሁኔታ በዚህ ዝውውር መስኮት ፈቶታል ማለት ይቻላል። የአማካኝ ክፍሉ ላይ አሁን ይቀራል የማኑኤል ኡጋርቴ ዝውውር። ውድ አድማጮቻችን፣ የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። ያለኛ ያስፈልገናል።